አሸባሪው ህወሓት በአፋር ሰሜናዊ ክፍል ባደረሰው ውድመትና ወረራ ንጹሐን ለከፋ ችግር እንዲጋለጡ አድርጓል። ፋና ቴሌቪዥንም በርካታ ተፈናቃዮች በሚገኙበት ጣቢያ ያገኛቸውን የክልሉ የአደጋ መከላከልና ምግብ ዋስትና ጽሕፈት ቤት ጋር በነበረው ቆይታ የአፋር ህዝብ የትግራይ እናት አዛውንትና ህጻናት ለረሃብና ችግር እንዳይጋለጡ አልፎም የሕክምና እጦት እንዳያጎሳቁላቸው ድጋፍና እርዳታ እንዲደርስ ኮሪደር ነበር ያሉት ኃላፊው፣ የሽብር ቡድኑ ህወሓት ግን ለዚህ ህዝብ ማፈናቀልና መግደል ምላሹ አድርጎ በርካቶችን ለከፋ ችግር መዳረጉን ነግረውናል።
የዓለም አቀፍ ማህበረሰብ የሰበሰባቸውን በሰብአዊነት ስም የተሰበሰበውን እርዳታ በዚህኛው ኮሪደር ነበረ የሚያልፈው። ይህንን ከሚያስተባብሩ የክልሉ አመራሮች ግንባር ቀደም ነኝ፣ ከፕሬዝደንቱ ጀምሮ እስከ እኔ ያለው ማለት ነው። ስለዚህ ይህንን ህዝብ ይህንን አይገባውም ነበረ፣ በፍጹም አይገባውም ነበረ። ለምን ሲባል የትግራይ እናቶች በረሃብ እንዳይሞቱ፣ የትግራይ ህጻናት በውሃ ጥም እንዳይሞቱ፣ የትግራይ አባቶች በሕክምና እጦት እንዳይሰቃዩ ለአፋር ህዝብ ይህንን አይገባም ነበረ። ይህንን ግን ጨካኝና ራስ ወዳድ የሆነውን ህወሓት በተደጋጋሚ አሳይቷል።
ህወሓት በፈጸመው በዚህ ጭካኔ የተሞላበት ድርጊት የተሻለ አየር ሁኔታ ባለበት አካባቢ ይኖሩ የነበሩ ንጹሐንን ለቀናት አይደለም ለሰዓታት መቆየት ወደማይቻልበት አፍዴራ እንዲፈናቀሉ ማድረጉንም አቶ መሐመድ ነግረውናል። ይህንን የከፋ ችግር የተጋፈጡና ከፍተኛ የሰብአዊ ድጋፍ የሚሹ ወገኖችን ለመርዳትና ዓለም አቀፉ ማህበረሰብ እውነታውን እንዲረዳም በቦታው እንዲገኙ ማድረግ ስለመቻሉም ኃላፊው አንስተዋል።
የዓለም ምግብ ፕሮግራም የኢትዮጵያ ተወካይ እና የአፋር ሰመራ ቢሮ ኃላፊዎችን ይዘን ነው እዚህ የመጣ ነው። ስለዚህ በአካል እዚህ የጦርነት ግንባር አካባቢ አምጥተናቸው አፋር ህዝብ ምን ያህል ስቃይ ውስጥ እንደዋሉ፣ ምን ያህል እርዳታ እንደሚያስፈልጋቸው እና ደግሞ ዓለም አቀፍ ማህበረሰብ የተዛባ አመለካከት ሳይሆን ትክክለኛ መሬት ላይ የሆነ ሀቅ እንዲረዳ በትክክል እነሱ ደግሞ መስካሪ እንዲሆኑ ጭምር አስበን ነው እዚህ ያመጣናቸው።
እነዚህ ዓለም አቀፍ ረጂ ተቋማት አሁን ላይ እያደረጉ ያለውን ድጋፍ የተሻለ አድርገው መቀጠል እንዲችሉም በቦታው የነበራቸው ቆይታ እውነታውን እንዲረዱ ያደረገ ስለመሆኑ ኃላፊው ነግረውናል።
ቀጣይ ላይ ለሚያደርጉት ነገር ጥንቃቄ የተሞላ ውሳኔ ይወስናሉ ብዬ አስባለሁኝ። ምክንያቱም ችግሩ እዚህ ያለውን ምን ያህል እንደሆነ የተረዱበት ሁኔታ ነው ያለው። ስለዚህ የጀመሩት የተወሰነ ያቀረቡት እርዳታ አለ። ይሄ በጣም በከፍተኛ ክልሉ ፕሬዚደንት ባደረገው ከፍተኛ ጥረትና ከፍተኛ የስራ አመራርነት ነው። እነሱም ተቀብለው አሁን ወደ ግማሽ ሚሊዮን የሚያህል ህዝብ የመርዳት ስራ ጀምሯል።
ከዚህ ሲያልፍ ሁሉም ኢትዮጵያዊና ለሰብአዊነት ቦታ ያለው ሁሉ ያለው ችግር የከፋ በመሆኑ ትኩረት በመስጠቱ ሂደት ግንባር ቀደም እንዲሆኑም ጥሪ ቀርቧል።
ያለውን ሁኔታ እጅግ በጣም አሳዛኝ ነው። የሰብአዊ ቀውሱ በጣም ከፍተኛ ነው። በዚህ አጋጣሚ የኢትዮጵያ ህዝብ፣ የፌዴራል መንግስት፣ ዓለም አቀፍ ማህበረሰብ እንዲሁም ዓለም አቀፍ በጎ አድራጎት ድርጅቶችና በተለይ የተባበሩት መንግስታት ድርጅት ለዛ አካባቢ ልዩ ትኩረት ሰጥተው ከአቅማችን በላይ የሆነውን ችግር በራሳቸው በእነሱ አቅም መፈታት ስለሚችል ያንን ላይ ተባባሪና ግንባር ቀደም እንደሆኑ በራስና በተጎጂው ማህበረሰብ እዚህ ቦታ ቁሜ ጥሪዬን ማስተላለፍ ፈልጋለሁኝ።
የመገናኛ ብዙኃንም ለሕዝብ ጉዳት ድምፅ የመሆን ኃላፊነቱን በመወጣት ረገድ በዚህ ችግር ውስጥ ያሉ ዜጎች ተደራሽ እንዲሆኑም ድምፅ ሊሆናቸው እንደሚገባ ኃላፊው ጠቁመዋል።
አንዳንድ አካባቢዎች ላይ ትንንሽ ክስተት ሲከሰት እንደ ዜና ይቀርባል። እዚህ ግን በሺዎች የሚቆጠር ማህበረሰብ ሲሰቃይ እርዳታ ሲያስፈልጋቸው ጆሮ ዳባ ይሰጥ የሚል አይነት ታልፎ ወይም ሰምቶ የማለፍ ሁኔታ ስለሚታይ እሱ ላይ ጥንቃቄ እንዲደረግና ይህንን ደግሞ ሰብአዊነት ጭምር ስለሆነ ለድምፅ አልባዎቹ ድምፅ መሆን ይገባል። ይህንን ደግሞ ዓለም አቀፍ ማህበረሰብ እንዲያውቅ፣ ሀቁን እንዲረዳ ሚዲያ ከፍተኛ ሚና ስላለው ሚዲያዎች ደግሞ በከፍተኛ ቁርጠኝነት መስራት ይገባል የሚል መልእክት አለኝ።